አብን የተወከለው በአቶ ክርስቲያን ታደለ ነው። 5 ደቂቃ አሉት፣ ማቅረብ ይችላሉ።
አመሰግናለሁ። ሰላም ኢትዮጵያ፣ ሰላም ኢትዮጵያውያን። የአማራ ብሔራዊ ንቅናቄ አብን መላውን የእስልምና እምነት ተከታዮች እንኳን ለ1442ኛው የኢድ አልፈጥር በዓል አደረሰን አደረሳችሁ ማለት ይፈልጋል። በቅድሚያ ቀጥሎ የህግ የበላይነትና የዲሞክራሲ ስርዓት ግንባታን በተመለከተ ንቅናቄያችን የያዛቸውን አቋሞችና ምልከታዎች አቀርባለሁ በንባብ። የአማራ ብሔራዊ ንቅናቄ ቀጣዩ አገራዊ ምርጫ ለኢትዮጵያና ለሕዝቧ መከራንም ተስፋንም ያዘለ መሆኑን በውል ይገነዘባል። መከራው እኔ ከሞትኩ ሰርዶ አይብቀል ከሚሉ ዋልታ ረገጥ ጽንፈኝነቶች በተለይ የብሔርም የሃይማኖትም መልክ የያዙ የሚመነጩ ሆኖ በዋናነት የምርጫውን ግብ አገርን ከአገዛዝ ወደ ዲሞክራሲ የማሻገሪያ አንደኛው መንገድ አድርጎ ከማየት ይልቅ በምርጫው ማሸነፍን ብቻ ኢላማ አድርገው መነሳታቸው ነው። ሁለተኛው ስጋት አገራችን ካለችበት አሁናዊ ዓለም አቀፋዊና ቀጠናዊ ጫናዎች መበርታት ጋር ተያይዞ በሀገር ውስጥ ከዚህም ከዚያም የሚስተዋሉ የብሔርና የሃይማኖት መካረሮች እንዲሁም ማንነት ተኮር ጭፍጨፋዎችና መፈናቀሎች የሚወልዱት ህዝባዊ ብሶት ነው። በሌላ በኩል ቀጣዩ ምርጫ አገራችንን ወደ ዲሞክራሲ ለማሻገር በሚደረግ ጥረት ውስጥ አንደኛው ነገር ግን ብቸኛው ያልሆነ መንገድ ከፋች በመሆኑ የአስተሳሰብ ብዝሃነቶች የሚንጸባረቅባቸው እንደራሴ ምክር ቤቶችን የመፍጠር እድል ያለው ስለሆነ በአጠቃላይ ሀገርና ህዝብን አሁን ላለንበት ምስቅልቅል የዳረገንን ስርዓትና ስሪት መቀየር የሚያስችል ሁሉን አቀፍ የልሂቃን ውይይትና ድርድር እንዲካሄድና እንደ ሀገር አሸንፈን ይህን የጨለማ ምዕራፍ ላንመለስበት ወደፊት የምንሻገርበትን መልካም ሁኔታ የሚፈጥር በመሆኑ ሁላችንም ተስፋ ጥለንበታል። የኢትዮጵያን ወቅታዊ ሁኔታዎች ልብ ብሎ ላስተዋለ ዜጎች መንግስትና ጎረቤት ወገንን የደህንነት ደጀን አድርገው ከመመልከት ይልቅ እንደ ስጋት ምንጭ የማየት አዝማሚያዎች በእጅጉ እየበረቱ እናገኛቸዋለን። ይኸውም የሆነው የዜጎችን ደህንነት መጠበቅ እጅግ ዝቅተኛ ግዴታ የሆነው መንግስትና ገዢው ፓርቲ እንኳንስና ከጥቃት ዜጎችን ሊከላከል ቀርቶ በራሱ መዋቅርና አመራሮች ጭምር ከፍተኛ የሆኑ የሰብአዊ መብት ጥሰቶችን እየፈጸመና እያስፈጸመ መሆኑ ነው። ይህ ሁሉ የሆነው እንደ አብን እምነት መንግስት የህግ የበላይነትን ባለማክበሩና ባለማስከበሩ መሰል የሰብአዊ መብት ጥሰቶችን፣ የዘር ፍጅት ወንጀሎችን የፈጸሙ ግለሰቦችና አካላትን ተጠያቂ ባለማድረጉ እንዲሁም የህግ የበላይነትን ሊያስከብሩ የሚችሉ የፍትህና የጸጥታ ተቋማትን በማጠናከር ለዜጎች የደህንነት ደጀን እንዲሆኑ ከመስራት ይልቅ በታማኝ የፖለቲካ ካድሬዎች ተቋማቱ እንዲሞሉ በማድረጉና በመናኛ የስልጣን ማስረዘሚያ የፕሮፓጋንዳ ስራዎች ሲባዝን መሆኑ አብን ያሰምርበታል። ገዢው የብልጽግና ፓርቲ ከዜጎች ጅምላ ጭፍጨፋና መፈናቀል ይልቅ የወገኖቻችን ሞት ይብቃ የሚል የህዝብ አደባባይ ሰላማዊ ተቃውሞ እንቅልፍ የሚነሳው፣ ከነፍሰ ጡር እናቶች በጭካኔ ካራ ሆዳቸው ከመቀደድ በላይ ይሄ ለምን ሆነ ብለው የተቆጡ ወጣቶች ባነር ቀደዱብኝ ብሎ ሙሾ የሚያወርድ፣ በዜጎች ላይ ከሚፈጸም ዘር ማጥፋት የበለጠ የአመራሮቹ ስም መጥፋት ክፉኛ የሚያንገበግበው ሆኖ ታይቷል። ትናንት እናትን ከልጇ አስከሬን ላይ እንድትቀመጥ ያደረጉ አካላት ዛሬ በአደባባይ ነጻ እርምጃ እስከ መውሰድ ደርሰዋል። የአማራ ብሔራዊ ንቅናቄ የመላው ኢትዮጵያውያን ይሁንታ በካርዳቸው በድምጻቸው የሚሰጡትን መንግስት የመመስረት እድሉን ካገኘ እነዚህንና እነዚህን መሰል ችግሮችን በዘላቂነት ለመፍታት በዋናነት አንደኛ የዲሞክራሲ ስርዓቱ እና ምህዳሩ እንዲሰፋ ያደርጋል። ይህን ለማድረግ ደግሞ ነጻና ገለልተኛ ተቋማት እንዲገነቡ ያደርጋል። እነዚህ ተቋማት በሚሰሯቸው ስራዎች፣ በሚያከናውናቸው ተልእኮዎች ይርጋ የሌላቸው ተጠያቂነትን ማስፈን የሚያስችሉ ሪፎርሞችን ያከናውናል። የዳኝነትና የጸጥታና የፍትህ ተቋማት በሙያ ብቃታቸው በሀገር ወዳድነታቸው የተመሰከረላቸው ሆኖ እነሱን ለመመደብ መስፈርቱ ሀገር መውደድና የሙያ ብቃት ብቻ እንዲሆን ያደርጋል። ባለፉት ዘመናት በፍትህ መጓደል፣ በጭቆና አገዛዝ ከፍተኛ በትር ያረፈባቸው ወገኖቻችን የሽግግር ፍትህ እንዲያገኙና ጥፋተኞች በህግ እንዲጠየቁ፣ የተበደሉ ወገኖቻችንም ካሳ እንዲያገኙ የማድረግ ስራን ይሰራል። የአማራ ብሔራዊ ንቅናቄ መንግስት የተገደበ ስልጣን ኖሮት በዜጎች ላይ የሚፈጸሙ ማናቸውንም አይነት በደሎች የመንግስት አካላት የእርስ በርስ የቁጥጥር check and balance የሚባለውን ስርዓት እንዲያዳብሩ በማድረግ መንግስት ተጠያቂ እንዲሆን ጭምር በርትቶ ይሰራል። ንቅናቄያችንን መምረጥ ዲሞክራሲን መምረጥ ነው። የአማራ ብሔራዊ ንቅናቄን መምረጥ ህዝብን ከመፍለስ ሀገርን ከመፍረስ መታደግ ነው። የምርጫ ምልክታችን ሰዓት ነው።
ሰዓትን ይምረጡ፣ ሀገርን ከመፍረስ ህዝብን ከመፍለስ ይታደጉ።
አብን።